ይኸውላችሁ እኔ መጥፎ ነገር ምናምን መናገር አልፈልግም። ብናገራችሁ ግን እጅግ በጣም ደስ የሚለኝ በጣም ብዙ ሰዎች አላችሁ። ስነ ስርዓታችሁን ብትይዙ በጣም ጥሩ ነው። ሴት ልጅ ስትወድቅ ካያችሁ ከዛ ላይ መጨፍጨፍ መጣል ነው የምትወዱት እንጂ ስትወድቅ ማንሳት አትወዱም። Why? እናንተ ምን ሆናችሁ ነው? ምን አይነት መንፈስ ነው ያለባችሁ እንዴ? በመጀመሪያ ደረጃ ከዚህ ደብ ከሚባልና ከባንቺ ማን ሊበልጥባችሁ ነው? ባንቺ ነው የምትበልጥባችሁ። ለምን? የአረብ ሀገር ሴት ነች በመጀመሪያ ደረጃ ማለት ነው። ሲቀጥል ሴት ነች። ገባችሁ? እሱ ማን ነው? እሱ እዛ ጋር ፊልም actor ምናምን ስለሰራ ነው የሆነ እሱ የበለጠባችሁ። እሱ ያመነበትን እሱ አድርጌያለሁ ብሎ እስር ቤት ገብቶ እናንተ ለምንድን ነው የምትከራከሩት? አያደርገውም፣ ደብ አያደርገውም፣ አያደርገውም። ካደረገውም እሰየው ደግ አደረገ። ለእናንተ እንደዚህ አይነት ነገር ሰጧችሁ እዩት። ኢንሻአላህ እናንተ እንደዚህ አይነት ነገር ሰጧችሁ እዩት። እሷ ሲጀመር ብታደርገውም ማለት ነው እሰይ እንኳን አደረገችው እንዴ። ታስቦበት የተደረገ ነገርና ሳታስቡበት የተደረገ ነገር እንዴት መለየት ያቅታችኋል? ሲጀመር በመጀመሪያ ደረጃ ቢደረግ ወይ ደግሞ ብታደርገው እሷ ራሷ ባንቺ ይህን ነገር አድርገው ቢሆን እሱ okay። ለምን እሷ የሆነ ሰው ታገኛላችሁ፣ ሰው አታገኙም እንዴ እናንተ? የሆነ ሰው ልታገኙ ትችላላችሁ። የሰው ልጅ የሚሰክረው በቢራ በምናምን ብቻ አይደለም እንዴ። ፔፕሲ ሰጠውሽም እኮ በፔፕሲ እዛ መድኃኒት ላይ ጨምረው ሊያሰክሩሽ ይችላሉ። ከዛ በኋላ ያልፈለግሽው ነገር ታደርጊያለሽ፣ ወድሽ ሳይሆን ተግደሽ ማለት ነው። ገባሽ? ከዛ በኋላ ተቀረች። ከዛ በኋላ እስከ ዛሬ ወይ የቆየችው ወይ ደግሞ ዝም ያለችው ምናልባት ብዙ ነገሮች ሊያስፈሯ ስለሚችሉ አሁን ላይ ደግሞ ያወጣችው ወይ ደግሞ የተናገረችው በቃ መደበቅ ስለሰለቻ ስለደከማት፣ የሰው ልጅ ሁሉ ነገር መደበቅ ወይ ደግሞ ሁሉ ነገር መታገል ብቻውን ይደክማል። ሰው ትፈልጋላችሁ፣ የሆነ ከጎናችሁ ነው የሚከራከርላችሁ ሰው ወይ ደግሞ እንዲበቃችሁ ትፈልጋላችሁ። ገባችሁ? እና ነገሩን እናንተ አይገባችሁም። በጣም ብዙ ሰዎች አላችሁ ማይገባችሁ ድንጋይ ራስ የሆናችሁ ሰዎች ማለት ነው። እንዴ እንዴት እንዴት ነው የሚያደርጋችሁ? ደግሞ ጭራሽ የባሽ ብሎ እየዘቀዘቃችኋት መጣችሁ። ራሳችሁ ተዘቅዘቁ፣ አራት እግራችሁን ትበላላችሁ። እሺ እንዴ ሲቀጥል ሳራ ደግሞ ማለት ነው የሆነ ነገር ሲፈጠር ወደ ማዳም ቅመሞች ማላከክ ምን አስፈለገ? የሆነች ትንሽዬ ነገር ሆነ ትልቅዬ ነገር ሆነ የሆነ ያን ሰው ትደብቁና የማዳም ቅመም ነች እንደዚህ ነው እንደዚህ ነው እያላችሁ ውሸት ትበጠረቃላችሁ ማለት ነው። በጣም ብዙ ጥሩ ስራ የምትሰሩት ነገር በጣም ወደዋለሁ፣ ደጋፊያችሁ ነኝ። ነገር ግን አንዳንድ የምትዋሹት ውሸት አለ። ውሸታችሁን ደግሞ በልክ አድርጉት። ገባችሁ? የማዳም ቅመም ነች ከ kitchen ገብታ እንደዚህ በረኪና ልጠጣ ነበር ምናምን፣ no way አይደለም፣ እንደዛ አይደለም በጭራሽ አበደን እንደዛ አይደለም። እንዴ እያንዳንዱ ነገር እናውቃለን፣ የምናውቀውን ነገር እናውቃለን። ነገር ግን የምናውቀውን ነገር ደግሞ አደባባይ ላይ አውጥተን እንዘረግፋለን ማለት አይደለም። ግን የሆነች ልጅ የአረብ ሀገር ሴት እንደዚህ እንደዚህ ብለሽ ማውራት ትችያለሽ። የማዳም ቅመም ማለት ለምን አስፈለገ? እኛ ዝም ስለምንላችሁ ወጠን ስለማንከራከር ምናምናምን እንደፈለጋችሁ ልትጮሁብን ልትፈነጥዙብን ወይ ደግሞ የሆነ ለውሸታችሁ ለማይረባ ስራችሁ እኛን መደበቂያ ልታደርጉን አትችሉ። ገባችሁ እንዴ? እና ሴቶች ተረጋጉ፣ ስርዓት ይኑራችሁ። እንዴ እሷ በነጠላ ተሸፍና ምናምን ቤተ ክርስቲያን ምናምን ነገር እና እሱ ነው ታዲያ እሱ ነው። እዩት እስኪ እዚህ ጋር ከመጡ እዚህ አውሬ ጋር ራሱ ማለት ነው እንትን እያለ ነበረ እየዘመረ፣ እዛ ጋር እንደምታዩት ከወንድማችን ጋር እየዘመረ ነበረ። እዚህ ጋር ደግሞ ቅዱስ ሚካኤል ይዘው ስለተነሱ ነው እንትና ጋር ያላመጣሁት፣ የአፍላ ፍቅር የሚሰራው የፊዮሪ አፍቃሪ ፊዮሪን አፈቀርኩ ያለው ማለት ነው። ከእሱ ጋርም ፎቶ ተነስታለች ባንቺ ማለት ነው። So እኔ እንትኑን ቆርጬው ነው እዚህ ጋር ቅዱስ ሚካኤል ይዤ መጥቼ መቼም ላወራ አልችልም። እዛ ጋር የተነሳችው ፎቶ አለ። ገባችሁ? በመጀመሪያ ሲጀመር እኔ እሱ ጋር እሷ ምንም አይነት ግንኙነት አይኖራትም ወይ ደግሞ አይደለም ብዬ እየተከራከርኩ ነበረ። ነገር ግን ይህን ፎቶ ስላገኙ ምናልባት ሊሆን ይችላል። ያ ማለት ግን በነገራችሁ ላይ እኔ የገባኝ ነገር ምንድነው ታውቃላችሁ? በሰው ልጅ ቢሆን ፍርድ ኑሮ እስከ ዛሬ ተንጠልጥለናል፣ ሁላችን ሙተን አልቀናል። ማንም እዚች ምድር ላይ አይኖርም ነበር። ግን ፈራጁ አንድ መድኃኔዓለም ብቻ ነው። ጽድቅ ሰራሽም ፍርዱ የሚሰጥሽ መድኃኔዓለም ነው። መጥፎም ሰራሽ ደግሞ ፍርዱ የሚሰጥሽ መድኃኔዓለም ነው፣ ሰው አይደለም። ገባችሁ እንጂ እሷን በመዘቅዘቅ ስሟን በማጥፋት ምናምን ምናምን ጉድ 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 ሜሽን እያደረጋችኋት እንደው የእናንተን ጉድ መድኃኔዓለም በአደባባይ ይስቀልላችሁ። ማለት በአደባባይ ወጥቶ ጉዳችሁ ገመናሽ እያንዳንድሽ በታየልሽ ቤትሽ ውስጥ ተደብቀሽ የምታለቅሽበት ብዙ ገመና አለሽ። ይህን ወጣችሁ የምታፈሉ ሁሉ ማለት ነው። አፈላችሁ ምን ነው ምን እንሁን እያላችሁ ነው እንዴ? ምንም አታመጡም። ግፋ ቢል ወስዳችሁ ብትዘቀዝቁ ነው ዘቅዝቁኝ። ከፈለጋችሁ ፎቶ ልክላችኋለሁ። እመቤቴ በጣም ነው የምትደብሩት። የሆነ የወንድ አምላኪዎች ሁላ ማለት ነው። ምንም አላደረገም፣ ምንም አላደረገም። እነነነነ እስኪ ሴትነታችሁን አክብሩ። ሴት ብትሆኑና ሴትነታችሁን ብታከብሩ፣ ሴት ብትወዱ እንዲህን አታደርጉ። ሴትነታችሁን አታከብሩ የምትሉን በደናችሁ ነው። ሴትነታችሁን የማታከብሩት እናንተ ናችሁ። ለወንድ እንደዚህ ራቁት ፎቶ ምናምን። እሷ እኮ አላካችለትም። በቀደም ተናግሬያለሁ። እሷ ብትልክለት ኑሮ ቪዲዮ ቀርጻ ለእሱ ብትልክለት ኑሮ she is ባለጌ።
ባለጌ ነበረች እሷ ብትልክለት ኑሮ ማለት ነው። ግን ምንድነው የተደረገው? ቦታው ላይ ተገኝቶ ነው እዛ ቦታ ላይ አብሮ እንትን ብሎ ምናምን የቀረጻት። ስለዚህ ማንሽ የምታደርጊው ነገር ነው። ገባችሁ? ሰውን አምናችሁ አብራችሁ ትሆናላችሁ። ባመናችሁ ትከዳላችሁ። ባጎረስኩ ተነከስኩ ማለት ነው። ለምን ጭፈራ ቤት ሄዳ ተገኘች እንዴ? ጭፈራ ቤት ሄደች። ምግብ ቤት እኮ ሊወስድሽ ይችላል። ምግብ እንብላ ልትባባል ትችላላችሁ። በዛ ላይ ሴት አለች አብራ እኮ። ሴት ባትኖር ብቻዋን ብትሆን ልንሰድባት ልናንቆሸሻት ሁሉ እንችል ነበር። ለምን እሱን አገኘችው? ለምን እንደዚያ actor አግኝታ ልቧ ውልቅ ብሏል። እሰይ ደግ አደረጋት። እንዴት ነው አፈላችሁ? ፍቅረኛዋ ነው እሱ። ፍቅረኛ ምናምን እኮ ተባብለው ላይሆን ይችላል የተገናኙት። ያን ቀን እቺ ልጅ አለች ከዚህ ልጅ ጋር ተግባብቶች እዚህ ጋር ቀይ ያሰመርኩባት እዚህ ጋር ኮፍያ ያደረገችው ከእሷ ጋር ጓደኛ ሆነው ምናምን በቃ ተገናኙ። ከእሱ ጋርም ከዚች ጋር አንዳንዴ ልንገራችሁ፣ አንዲት ጓደኛ አለቻችሁ አይደል? ሌላም ወንድ ጓደኛ አላት። ከእሷ ጋር በቃ አብረን ዘና እንበል ብላችሁ የሆነ ቦታ ምግብ ቤት ምንም ቦታ ልትሄዱ ትችላላችሁ። ከዛ በኋላ እሷና እሱ ከተመካከሩ እናንተን በሆነ ነገር ያሰክሯችኋል። ከዛ በኋላ የፈለጉትን ነገር ማድረግ ይችላሉ ማለት ነው። ለዚህ ነው ሰውን አትመኑ የሚባለው። ባበላችሁ ትነከሳላችሁ። በጣም ብዙ መልካም ሰዎች እንዳሉ ሁሉ በጣም የአውሬ አውሬ አውሬን የሚያስንቁ ሰዎች አሉ። ገባችሁ አይደል? እና ባንችን ለቀቅ አድርጓት፣ ትስራበት ትስራበት። እየሄዳችሁ ኝኝኝኝኝኝ እንዴ እናንተም ብሎ ደግሞ ፈራጅ። እያንዳንድሽ ገመናሽን በአደባባይ ብታወጩ ኑሮ አልኩሽ እንደዚህ ቤት እንኳን አትወጡም። ቤት ቆልፋችሁ ነበረ የምትውሉት የምታድሩት። መጀመሪያ ቆም ብላችሁ ማሰብ ቻሉ። እያንዳንድሽ ፍቅረኛ፣ boyfriend ወይ ደግሞ best friend ምናምን የላችሁም እንዴ? ያ best friend ሽ ነገ ያዋርድሻል። አትፍረድ ይፈረድብሃል ነው ነገሩ። ዛሬ እዚህ ጋር የምትፈርዱ ነገ ይፈረድባችኋል። እሱ ወንድ ልጅ ነው። የሰው ልጅ ለመጣል እንደዚህ መከራ ማሳየት ነው። ምንም ወድቆ አይወድቅም ወንድ ልጅ ምንድን ነው? አስሬ ቀረጸ ተቀረጸ ቢባል ምንም ነው፣ ምንም አይሰማው። በዛ ላይ ወንድ ልጅ እርስ በርሳቸው መደጋገፍ፣ የራሳቸውን ገመና የመሸፋፈን ብቃት አላቸው። የእኛ ሴት ግን ምንድን ነው? ትንሽዬ ነገር ካየች ያችን ሴት ለመጣል ነው የምትሮጠው። እስኪ ሰሞኑ በተፈጠረው በወሽመጤዩ ወንድ ልጅ እንዴት ገንዘብ አልተቀበለም፣ ለምን እንዴት በአደባባይ ይዛው ወጣች ብለው የወንዶች ጉዳይ ወጠው እሪ ብለው ነው ያስታረቋቸው። ገባችሁ? ወንድማቸውን ሽፍን አድርገው ደገፉት፣ በገንዘብ ደግፈው ከዛ በኋላ የሞራል ካሳ ብለው ሀቢባን ወስደው ይቅርታ በይ ተብላ ሀቢባ ጥፋት አጥፍታለች። ነገር ግን ያኔ በደንብ እንደዚህ ገብቷት አይደለም፣ already ብር ስላልሰጠች ብቻ ብላ ነው። በጣም ብዙዎቹ ሂዳችሁ እዛ ስለምታለቅሱ ግን ያን ባደረገች በቃ አንዴ በብሔር አንዴ በምን አንዴ በምን ሀቢባን ራሱ ቅጥቅጥን አደረጓት። ቢገባችሁ ማለት ነው። ግን በጣም ብዙዎቻችሁ ምንም ነው የማይገባችሁ። እንደዚህ በጥብጠው ቢያግቷችሁ ራሱ ትመልሱታላችሁ ትመልሱታላችሁ። ምንም ነው የማይገባችሁ እንዴ። እና ቅዱሴ እዚህ ጋር ይዤ የመጣሁት sorry፣ አንተን ይዤ የመጣሁት ያው እንዲሁ ነው ብቻ አለ አይደል ነገሩ እንዲገባቸው አይገባቸውም እንጂ እቺ ልጅ ግን ጠብቂ ቀንሽ። አንቺ ሴት ሆነሽ በሴት ላይ እንደዚህ ያደረግሽ አንድ ቀን እጅሽን ታገኛለሽ። እያንዳንድሽ ዛሬ የዘራሻትን ነገ ታጭጃታለሽ። በጥፉ በድርቡ ሁኑ። ፈጣሪ እንደኛ አይደለም፣ አይቸኩልም። ዛሬ አድርገሽው ነገ አያደርግልሽም። ገባሽ? ከ3 ዓመት ከ4 ዓመት ወይ ደግሞ በልጅ ልጅሽ በልጅሽም ሊያሳይሽ ይችላል። ስለዚህ ጠብቁ፣ ሁላችሁም የእጃችሁን ታገኛላችሁ። እና ልጅቱን ፍቷት። እዛ ጋር አንዴ ስትፈልጉ እየዘቀዘቃችሁ አንዴ ማይሆን ቆሻሻ ነገር እየጻፋችሁ አትፖስቱ፣ አቁሙ። በቃ ሲጀመር እርግጠኛ አይደለንም እሷ ነች አይደለች የሚለውን እርግጠኛ አይደለም። እርግጠኛ ስትሆኑ ብታወሩ ይሻላችኋል። ሲቀጥል ደግሞ እርግጠኛ እንኳን ብንሆን ያጠፋችው ነገር የለም። እያንዳንድሽ ቪዲዮ ቀርጸች ራስሽ በገዛ እጅሽ ትልኪ የለ እንዴ? ስንቶቻችሁ ናችሁ በገዛ እጃችሁ እንደዚህ ልካችሁ እሪ ስትሉ የምትኖሩ ወይ ደግሞ ተደብቃችሁ እያለቀሳችሁ ያላችሁ? እሷ ግን እንዳልኳችሁ በአካል ተገኝታ ነው። ገባችሁ? ፈልገው ይሁን ሳትፈልገው። ስለዚህ ጸጥ በሉ። ሲቀጥል የማዳም ቅመም እያላችሁ ያላችሁ ደግሞ አርፋችሁ ተቀመጡ። ባገኝ አፋችሁ ዝም ብላችሁ ይህ የማዳም ቅመም ብሎ ስም ያወጣ እንደው ነፍስ አይማር ነው ይማር ነው የሚባለው። የመጣ ያሄደ የመጣ የማዳም ቅመም የማዳም ቅመም የማዳም ቅመም እንዴ! አርፋችሁ ተቀመጡ። በቃችሁ በቃ። እግዚአብሔርን በጣም ነው የሚደብረው፣ ይሰቀጥጣል ሁላ እንዴ። የሆነ ሰው ያመነበትን ነገር አይደለም ባለቤቱ አምኖበት አይደለም ባለቤቱ ሁለት እጅ አለኝ እያለ አይ አንድ እጅ ነው ያለ። Who are you guys? ማናችሁ እናንተ ማናችሁ ነው? ወይስ ከልጅቱ ጋር የግል ጉዳይ አለባችሁ? የግል ጉዳይ አለባችሁ ነው። ስለዚህ አርፋችሁ ተቀመጡ። ማንም በማን ላይ መፍረድ መብት የለው ማንም። ስለዚህ ልጅቱ ጻድቅም ትሁን ምንም ትሁን ምንም ትሁን አይመለከተኝም። እሱ ምንም ይሁን ምንም ይሁን አይመለከተኝም። ስለዚህ አርፋችሁ ተቀመጡ። እሱ ራሱ መጥቶ በአደባባይ የሚናገረውና ይቅርታ የሚጠይቀው ነገር ሊኖር ይችላል። እሷም ደግሞ የምትናገረው ነገር ሊኖር ይችላል። ስለዚህ አርፋችሁ ተቀመጡ please። በሴት ጎን ሁኑ፣ ከእሷ ጎን ሁኑ።
እሱንም ጨፍጨፉት እያልኳቸው አይደለም፣ አያገባንም። ነገር ግን first ሴት ልጅ okay። መልካም ጊዜ bye።